أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. أحمدك ربي حمد الشاكرين، وأصلي وأسلم على خير الهدي والسراج المنير وإمام المتقين، صلوات ربي وسلامه عليه. قال الله أصدق القائلين: ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا، يا ويلتى ليتني لم أتخذ فلانا خليلا، لقد أضلني بعد الذكر إذ جاءني وكان الشيطان للإنسان خذولا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته. ሱረቱል ፉርቃን ከ22ኛው አያ ጀምሮ ኢንሻአላህ እስከ 24ኛው ድረስ ሁለት አያቶች ሶስት አያቶች ካየን ኢንሻአላህ በቂ ነው። እነሱን ወደ እናንተ ለማሻገር እወዳለሁ። የትምህርት ርዕስ The Power of Friend ይላል፣ የጓደኛ ኃይል ይላል። ጓደኛ ትልቅ ኃይል አለው። ቁርአን የሰው ልጅ ከፍ ያለ ስብዕና ላይ ሊወስዱት ከሚችሉ ነገሮች መካከል አንዱ ጓደኛ ነው ይላል። የሰው ልጅ ከባድ አደጋ ውስጥ ሊጥሉ ከሚችሉት መካከል ጓደኛ ነው ይላል። ይሄ idea፣ ይሄ concept ከእናንተ ከእህቶቼ ከወንድሞቼ የተለየ የማታውቁት ነው ማለት አይደለም። ነገር ግን وذكر بالقرآن من يخاف وعيد ነው። በቁርአን ነገሮችን አላህ ሲያስታውሰን አንዳንድ ጊዜ كأنه نزل اليوم ዛሬ እንደወረደ አድርገን እንድናስበው ያደርገናል። እኔ ዘንዳ እጅግ በጣም ተወዳጅ ከሆኑ የቁርአን ሱራዎች መካከል አንዱ ሱረቱል ፉርቃን ነው። ወላሂ ብሰራ ሱረቱል ፉርቃን ሱራ ዐዚማ ወጀሚላ፣ ቁርአን ውስጥ ካሉ በጣም magnificent, beautiful, powerful ሱራዎች መካከል አንዱ ሱረቱል ፉርቃን ነው። ሱረቱል ፉርቃን ውብ ከሆኑ ሱራዎች መካከል አንዱ ነው። ሱረቱል ፉርቃን ሲጀምር تبارك الذي نزل الفرقان على عبده ليكون للعالمين نذيرا ይላል። ቀጥታ ሱረቱል ፉርቃን ላይ ያሉት መግቢያ ላይ የቀረውትን ከ22ኛው አያ ጀምሮ፣ ማን ነው ይቅርታ፣ ከ27ኛው አያ ጀምሮ ወይም ከ26ኛው አያ ጀምሮ ያሉትን አያቶች ከማብራራቴ በፊት ጥቂት ስለ ሱረቱል ፉርቃን መናገር የምፈልገው ነገር አለ። ሁላችሁም ወደ ቤት ስትሄዱ በአእምሯችሁ ውስጥ አንድ ነገር ይዛችሁልኝ እንድትሄዱ እፈልጋለሁ። ሱረቱል ፉርቃን መቃስድ ሱራዋ ምንድን ነው? መቃስድ ሱራ ማለት ሱረቱል ፉርቃን የምትባለዋ ሱራ የምታወራው ስለምን አጀንዳ ነው? ስለምን ጉዳይ ነው የምታወራው? መቃስድ ሱራ ይባላል በቁርአን ጥናት ውስጥ the objective of the ሱራ ማለት ነው። የሱራ objective ነው። ትምህርት ቤት ትምህርት የምትማሩ ወንድሞች እህቶች፣ እያንዳንዱ subject የራሱ የሆነ objective አለ። ባዮሎጂ የሚያጠና ሰው ባዮሎጂ የራሱ የሆነ የሚያስተምረው የሚደርስበት ግብ አለ። ኬሚስትሪም ልክ እንደዛው፣ ፊዚክስም እንደዛው። ቁርአን ውስጥ እያንዳንዱ ሱራ የራሱ የሆነ መቃስድ አለ። የራሱ የሚያስተላልፈው message አለ፣ መልእክት አለ። ሱረቱል ፉርቃን አራት መሰረታዊ የምታስተላልፈው መልእክቶች አሉ። መሰረታዊ አራት መልእክቶች ታስተላልፋለች። በጣም beautiful የሚያምረው እነዚህ አራት መሰረታዊ መልእክቶች ያሉት የሱረቱል ፉርቃን የመጀመሪያው አያ ላይ ነው። يقول الله تبارك وتعالى: بسم الله الرحمن الرحيم، تبارك الذي نزل الفرقان على عبده ليكون للعالمين نذيرا። ይሄ የመጀመሪያው አያ كأنه ديباجة الخطبة ነው። It's like an introduction ነው። It's like an introduction to the ሱራ ነው። ሱራውን ለማስተዋወቅ፣ ሱራው ምን ላይ ቆሟል የሚለውን ሐሳብ ለማስተዋወቅ አላህ መጀመሪያ ላይ አንድ አያ ነው የተጠቀመው። የሱረቱል ፉርቃን ሙሉ በሙሉ መቃስድ ሱራ ተጠቅልሎ የተቀመጠው የመጀመሪያው አያ ላይ ነው። تبارك الذي نزل الفرقان على عبده ليكون للعالمين نذيرا በሚለው ላይ። እንዴት? ሱረቱል ፉርቃን የመጀመሪያው አያ ላይ አራት መሰረታዊ አጀንዳዎችን አላህ ያነሳል። አንደኛ تبارك الذي፣ تبارك بمعنى تزايد خيره في خلقه፣ አላህ በፈጠረው ፍጥረት ላይ ኸይር ነገሩ በረካው የበዛ የሆነ ጌታ ነው።
እዚህ ሁላችንም ስንቀመጥ ዛሬ እቺን ሁለት አያ ስንነጋገር ወላሂ ሱመ ወላሂ የሚገርማቸው የራሷ የሆነ በረካ አላት እቺ አያ። በህይወት መቼም የማትረሳው አያ ልትሆን ትችላለች። ለምን? ያወረደው ተባረክ ስለሆነ። አላህን ተባረክ ስንል ኸይር ነገሩ በፍጥረታት መሐል የበዛ የሆነ ጌታ ማለት ነው። ስለዚህ ተባረከ ለዚ ብላ ስትጀምር ሱረቱል ፉርቃን ሚነል ቢዳያ ተተከለም አን ረቢና ጀለ ወዐላ። ሱረቱል ፉርቃን ገና ከመጀመሪያ ስትጀምር የምትናገረው ስለማን ነው? ስለ ተባረክ ነው፣ ስለ አላህ ነው። ይሄን ነጥብ ያዙልኝ። የመጀመሪያው የሱረቱል ፉርቃን አጀንዳ ስለማን ነው? ስለ አላህ ነው። ከዛ ሱረቱል ፉርቃን ላይ የሚገርማቸው የመጀመሪያው ተባረክ የሚለውን የጌታን ባህሪ በጣም ታብራራዋለች። እንዴት? ምሳሌ ልስጣችሁ። ሲጀምር ተባረከ ለዚ ነዘለ ልፉርቃን አላ ዐብዲሂ ሊየኩነ ሊልዓለሚን ነዚራ ነው ብለናል። የመጀመሪያው ተባረክ ስለ ጌታ ነው ብለናል አይደል? ተባረክ ሶስት ጊዜ ሱራ ውስጥ ተደግሞ የሚያውቀው ሱረቱል ፉርቃን ላይ ብቻና ብቻ ነው። ሱረቱል ፉርቃን 10ኛው አያ ላይ ተባረከ ለዚ ኢንሻአ ጀዐለ ለከ ኸይረን ሚን ዛሊክ ጀናት ተጅሪ ሚን ተሕቲሃ አልአንሃር ወየጅዐል ለከ ቁሱራ በል ከዘቡ ቢሳዓ እያለ ይቀጥላል። ሱረቱል ፉርቃን 10ኛው አያ ላይ ተባረከ ለዚ ኢንሻአ ኸይር ነገሩ የሰፋ ኸይር ነገሩ የበዛ የሆነው ጌታ ያ ሙሐመድ ዓለይሂ ሰላቱ ወሰላም ሰሉ ዐለ ነቢይ ሰለዋቱ ረቢ ወሰላሙ ዐለይሂ ጌታህ ቢፈልግ ኢንሻአ ቢፈልግ ጀዐለ ለከ ሚን ዛሊከ እነሱ ሙሽሪኮች ከሚሉት ነገር ሱረቱል ፉርቃን ከዛ በላይ ያዘዟቸው ነገር አለ። ነቢ ስ ሰለም የእውነተኛ ነቢይ ከሆነ አው ተኩኑ ለሁ ጀነቱን ያእኩሉ ሚንሃ ለምን ምርጥ የአትክልት ስፍራ አይኖረውም እንደፈለገ እየገባ የሚበላበት፣ ወይም ደግሞ ዝኽሩፍ በጣም treasure የሚገርም የሆነ treasure ለምን አይኖረውም? እምቅ ሀብት። እንዴ መልእክተኛ ሆኖ ሚሊዮነር እና ቢሊዮነር ከሆነ ሰው አይከተለውም እንዴ? ምነው ዝም አላችሁ? ጻላ እንዴ? መልእክተኛ ሆኖ ቢሊዮነር ከሆነ ሰው ይከተላል አይከተለውም? ይከተለዋል። እንዴ ጥሩ አንደበትም ካለ ይከተለዋል። አይደለም ሚሊዮነር ሆነ አይደል? መልእክተኛው ዓለይሂ ሰላቱ ወሰላም ምንም ነገር የላቸው። ለምን ቢሊዮነር ሚሊዮነር አይሆንም እያሉ ጥያቄ እያቀረቡ ነው። እንከተለው ነበረ። Come on፣ ሚሊዮነር ቢሊዮነር ቢሆን ኖሮማ ሁሉም ነበር የሚከተሉት። ስለዚህ ጌታ ምን አደረገው? ምንም ነገር ሰዎች እሱን የሚከተሉት ለገንዘብ materialistic ለቁሳዊ ጥቅም ሳይሆን እሱ ይዞት ለመጣው መንፈሳዊ ትጥቅ ነው። ስለዚህ ምን አለ ጌታ? ተባረከ ለዚ ኢንሻአ ጀዐለ ለከ ኸይረን ሚን ዛሊክ። እነሱ ከሚሉት በዘመነኛ ቋንቋ ቢሊዮነር ሚሊዮነር ከመሆን ቢፈልግ እኮ አላህ ኢንሻአ ጀዐለ ለከ ጀናትን ተጅሪ ሚን ተሕቲሃ አልአንሃር የሚገርም የአትክልት ስፍራ አዘጋጅቶልህ ከስሩ የሚያምር የሆነ የወንዝ ጅረት ፍሳሽ አለው። ወይም ወየጅዐል ለከ ቁሱራ he gonna build for you an amazing palace የሚገርም ድንቅ የሆነ ቤተ መንግስት ሊገነባልህ ይችላል። ገነባላቸው እንዴ? አልገነባም። ቢፈልግ ማድረግ ይችላል። ማን? ተባረክ። ከዛ በኋላ ቀጠለና ሱረቱል ፉርቃን 61ኛው አያ ላይ ተባረከ ለዚ ጀዐለ ፊ ሰማኢ ቡሩጃ ሶስት ጊዜ ተባረከ ለዚ ነዘለ ልፉርቃን፣ ተባረከ ለዚ ኢንሻ ጀዐለ ለከ ኸይረን ሚን ዛሊክ። ሲጨርስ ደግሞ ምን አለ? ተባረከ ለዚ ኢንሻ ማን ነው ጀዐለ ፊ ሰማኢ ቡሩጃ በሰማይ ላይ ቡሩጅን ያደረገ። ስለዚህ ሱረቱል ፉርቃን ተተሐደስ አን ረቢና ጀለ ወዐላ ስለ ጌታ ስለ አላህ በደንብ ነው የምታብራራው። ወሁወ ለዚ መረጀ ልባሕረይን ወሁወ ለዚ ኸለቀ ልበሸረ ሚን ልማእ ወሁወ ለዚ አርሰለ ሪሓ እሱ እንዲህ ያደረገው ንፋስን የላከ የሰው ልጅ ከውሃ የፈጠረ እርሱ እንዲህ ያደረገ እያለ ስለ ጌታ የበለጠ ያብራራል። የመጀመሪያ የሱረቱል ፉርቃን አጀንዳ ስለማን ነው? ስለ አላህ። ተባረከ ለዚ ነዘለ ልፉርቃን ይላል። ሁለተኛ የሱረቱል ፉርቃን አጀንዳ ስለ ቁርአን ነው። ምክንያቱም ምን ስለሚል ነዘለ ልፉርቃን ይላል። ፉርቃንን ያወረደው ፉርቃን ቢማና يفرق بين الحق والباطل، يفرق بين التوحيد والشرك، يفرق بين الخبيث والطيب። በእውነትና በሐሰት፣ በተውሂድና በሽርክ፣ በክፉና በመልካም፣ በቆሻሻና በውብ በሆነ ነገር መለየት የሚያደርግ ፉርቃን የሚያደርግ የሆነ ኪታብ ነው። ስለዚህ ሱረቱል ፉርቃን በዋነኝነት የምታወራው የሚገርማችሁ ነገር ነገርን ትፈርቃለች። ነገርን ነጥላ ነው የምታሳየው። ጥቁሩን ከነጩ ለይታ ይሄን ይመስላል ትላለች። ሱረቱል ፉርቃን በብዛት ስለ ቁርአን ታወራለች። ምሳሌ ተባረከ ለዚ ነዘለል ፉርቃን፣ ነዘለል ፉርቃን ፉርቃንን ያወረደ ነው አይደል? ስለ ፉርቃን ምን ብሎ አወራ ካላችሁ ሱረቱል ፉርቃን ላይ ብንመጣ ስድስተኛውን ከአምስተኛው ወይ ከአራተኛው አያ ስንጀምር የመካ ሙሽሪኮች ወቃለ ለዚነ ከፈሩ ኢን ሃዛ ኢላ ኢፍኩን ኢፍተራ وأعانه عليه قوم آخرون። ይሄ እኮ እሱ የሚያነበው ቁርአን፣ ሙሐመድ ዓለይሂ ሰላቱ ወሰላም የሚያነበው ቁርአን إفك ነው፣ የተቀጣጠፈ የሆነ ወሬ ነው። وأعانه عليه قوم آخرون, other nations have helped him። የሚገርመው ነገር ቁርአኑ የተዘጋጀው በ United Nation ነው አሉ። United Nation፣ በዛ ሰዓት United Nation የለም አይደል? وأعانه عليه قوم آخرون ማለት ነው። ሌሎች ትውልዶች ይህንን ቁርአን በመጻፍ ረገድ ላይ ረድተውታል። فقد جاءوا ظلما وزورا አለ አላህ። እንዴት አስቀያሚ የሆነ ፕሮፓጋንዳ ነው የሚያመጡት። ይህ በዚህ አላበቁም። وقالوا أساطير الأولين, legends of old stories ነው፣ የቀደምት ህዝቦች አፈ ታሪክ ነው አሉ ይላል። ከዛ ቁጥር 6 ላይ የሚገርም መልስ ነው የሚሰጠው። قل ብለህ በላቸው يا ሙሐመድ፣ أنزله الذي يعلم السر في السماوات والأرض إنه كان غفورا رحيما። الله أكبر، ما أجمل هذا الآية። قل ብለህ በላቸው፣ እነሱ እንደሚሉት ቁርአን أساطير الأولين አይደለም፣ إفك ይፍጠር አይደለም፣ وأعانه عليه قوم آخرون አይደለም። غافل ማታውቁ ናቸው፣ ጋፊል ናቸው። ይልቁንስ ምን በላቸው? قل ብለህ በላቸው፣ أنزله الذي ያወረደው እኮ እሱ አላህ ነው። يعلم السر في السماوات والأرض፣ በሰማያትና በምድር ውስጥ ያሉ ውስጠ ሚስጥራትን ጠንቅቆ የሚያውቅ። አላህ ዘንድ ሚስጥር የሚባል ነገር የለም። በነገራችን በአላህ እውቀት ለእኔ ሚስጥር ነው የሚለው ነገር የለም። በእናንተ እይታ በሰማይ በምድር ውስጥ ሚስጥር ነው ብላችሁ የምታውቁትን ነገር፣ የምታስቡትን ነገር በሙሉ የሚያውቀው የሆነው ጌታ ነው ያወረደው። ይሄ ሁሉ ግን ስለ ቁርአን እያላችሁ إنه كان غفورا رحيما፣ ከጥንት ጀምሮ በእናንተ ጉዳይ ላይ በጣም ራሂም ነው፣ ብትመለሱ ምን ይመስላችኋል? እያለ ቁረይሾችን ዳዋ እያደረገ ይጋብዛል። ስለዚህ ሱረቱል ፉርቃን በዋነኝነት ሁለተኛ አጀንዳ የምታወራው ስለምንድን ነው? ስለ ቁርአን። ስለምንድን ነው? تبارك الذي نزل الفرقان ቀጥሎ على عبده በባሪያው ላይ ይላል። لم يقل على رسوله أو على نبيه፣ በነቢዩ ላይ ወይ በረሱሉ ላይ አይደለም የሚለው። በማን ላይ ነው የሚለው? على عبده። استعمل لفظ العبد፣ ባሪያ ብሎ ነው። በባሪያው ላይ ነው ያወረደዋል። ለምን? ሱረቱል ፉርቃን ላይ በማላገጥ መልኩ ሙሽሪኮች የሚቃወሙት ነገር ቢኖር አንዱ بشرية الرسول ነው። እንዴት መልእክተኛ ሆኖ ሰው ይሆናል? وقالوا ሰባተኛው አያ እንዲህ አሉ፣ ما لهذا الرسول, what kind of messenger is፣ ምን አይነት መልእክተኛ ነው? يأكل الطعام ምግብ ይመገባል፣ ويمشي في الأسواق ደግሞ ሞል ውስጥ ምናምን እናየዋለን፣ ገበያ መርካቶ፣ ويمشي في الأسواق لولا أنزل ምን አለ እንኳን የተወረደለት ኖሮ ወደ እሱ ዘንዳ ምን ملك፣ لولا أنزل إليه ملك መለክ ወደ እሱ ዘንዳ በመጣ at least come on። ይኸውልህ ምን መሰለህ እያሉ አሉ፣ እንዴት ነው ሰው መልእክተኛ የሚሆነው? የሚበላ የሚጠጣ እንዴት መልእክተኛ ይሆናል? በእኛ ላይ ለዛውም መልእክተኛ ለምን ይሆናል ነው የሚሉት እነሱ መሰለ። መልእክተኛ እኔ መልእክተኛችሁ ነኝ ሲል በእናንተ ላይ ስልጣን አለኝ ማለት ነው። በእናንተ ላይ ስልጣን አለኝ። ምክንያቱም መልእክተኛው ዓለይሂ ሰላቱ ወሰላም ትዳር የምትመሰረተው እንዲህ ነው፣ ስትፈታ እንዲህ ነው፣ ንግድ የምትሰራው እንዲህ ነው። በሁሉም أمور كلها في حياتك በህይወት ጉዳይ በሙሉ ጣልቃ ገብቶ መልእክተኛ ምን ያደርጋል? ይወስናል። ስለዚህ ሰው ደግሞ የሰውን authority የሰውን ስልጣን እላዩ ላይ እንዲጫንበት አይፈልግም። ማንም ማናችንም ላይ የሚገርም ነገር በሰውነት ሳይኮሎጂ በሰውነት ስነ ልቦና ሰው የበላይ ስልጣን አካል ያለበት ሰው እንዲኖር አይወድም። ስለዚህ አይፈልጉም እነሱ። Okay አሉ። የሚበላ የሚጠጣ እንዴት መልእክተኛ ይሆናል? ምን ማለታቸው ነው? كناية عن بشرية الرسول ነው። እንዴት ሰው የሚበላና የሚጠጣ ማለታቸው በትምህርተ ጥቅስ ውስጥ ማለት የፈለጉት ነገር ሰው እንዴት መልእክተኛ ይሆናል? Okay እሺ ሰው መልእክተኛ ይሆናል ብለን እንቀበል፣ እሺ እንቀበል። لولا أنزل إليه ملك፣ at least እንኳን መልአክ ቢኖር አጠገቡ። ለምንድን ነው የሚኖረው መልአክ? ያ ቁረይሾች የተላከላቸው መልእክተኛ ቢበላ ቢጠጣ መልእክተኛ ነው፣ እሺ ተቀበሉት። እንዲህ confirmation ያስፈልገናል። ቢያንስ እንኳን ከእሱ ጋር መላእክት አብሮ ኖሮ ምን ማድረግ አለበት? እሱን confirm ማድረግ አለበት፣ ማረጋገጥ አለበት የአላህ መልእክተኛ ነው ብሎ። لولا أنزل إليه ملك فيكون معه አያችሁ፣ معية فيكون معه نذيرا ከእሱ ጋር አብሮ ምን እንዲሆን አስጠንቃቂ እንዲሆን እንጂ መልአክ ብቻውን እኮ ይምጣልን አይደለም። እዚህ ቦታ ላይ ጠልቡ አብሮ በጋራ ሆኖ የሰውና የመልአክ ዳዕዋ በአንድ ላይ ቢሰጠን at least እንቀበል ነበር። ስለዚህ አላህ ምን አለ? تبارك الذي نزل الفرقان على عبده لازم تعرفوا هو عبدي ባሪያዬ ነው፣ ሰው ነው፣ በሸር ነው። قل إنما أنا بشر مثلكم ብለህ በላቸው። እነሱ ለምን በሸር ሆነ ይላሉ። አላህ ተመልሶ ሂድና ምን በላቸው? ወደድክም ጠላህም ጣፈጠ መረረህም قل إنما أنا بشر مثلكم ሚለየኝ ግን يوحى إلي أنما إلهكم إله واحد።
ስለዚህ ሱረቱል የሚገርማችሁ ሱረቱል ፉርቃን تتحدث عن البشرية الرسول፣ በስፋት የነቢ ስ ሰለም ሰውነት ታብራራለች። ሰው ሆኖ የሚደንቅ የሆነ ነብይ ነው። نور الأنبياء وأكرم الخلق، أرواحنا وأجسامنا فداء لنور الأنبياء صلوات ربي وسلامه عليه، فهو عبد الله፣ የእውነት የአላህ እውነተኛ ባሪያ ነው። ስለዚህ تبارك الذي نزل الفرقان على عبده። ወደ ኋላ ልመልሳቸው። ሱረቱል ፉርቃን የመጀመሪያ ስለማን ታወራለች? ስለ ተባረክ። ሁለተኛ ስለ ቁርአን፣ ሶስተኛ ስለ ነቢ ስ ሰለም ሰውነት بشرية عبده ያለው ለዛ ነው። ሶስተኛ አራተኛ ነው የመጨረሻው። እሺ፣ على عبده ليكون للعالمين نذيرا፣ ለዓለማት በሙሉ አስጠንቃቂ እንዲሆን። አንድ عبده ጌታ ባሪያ ወይም ደግሞ ቁርአን ራሱ يحتمل وجهين፣ ሁለቱንም ያመለክታል። ቁርአን ራሱ ነዚር ነው። መልእክተኛው ራሳቸው ደግሞ ምንድን ናቸው? ነዚር ናቸው። ለዛ ነው ሱረቱል ፉርቃን ላይ ምን ይላቸዋል? وما أرسلناك إلا مبشرا باسم فاعل ونذيرا باسم المبالغة። ምክንያቱም ሱረቱል ፉርቃን በዋነኝነት ትኩረት የምታደርገው ነዚር ነው። በጣም ማስጠንቀቂያዎች አላት። በጣም የሚገርም ሱረቱል ፉርቃን ላይ የመጡ ታሪኮች በአጠቃላይ ቢሽራ የሚባል ነገር የላቸው። ምሳሌ ልስጣችሁ። ሱረቱል ፉርቃን ላይ فقلنا اذهبا 36ኛው አያ፣ فقلنا اذهبا إلى القوم الذين كذبوا 40 ስንተኛ ላይ? Okay፣ 36ኛ ጀምሮ فقلنا اذهبا إلى القوم الذين كذبوا بآياتنا فدمرناهم تدميرا እንዳልነበረው فدمرناهم تدميرا، we just destroyed them፣ አጠፋናቸው አለ። ለምን? በጌታ ቃል ስላስተባበሉ። እነማን ናቸው? وقوم نوح لما كذبوا፣ የኑህ ህዝቦች በካዱ ጊዜ፣ ባስተባበሉ ጊዜ كذبوا الرسل أغرقناهم አሰመጥናቸው፣ وجعلناهم للناس آية ለሰው ልጆች ሁሉ መቀጣጫ ታምር አደረግናቸው። وأعتدنا للظالمين عذابا أليما ዛሊም ለሆኑ بمعنى ሙሽሪክ ካፊር ለሆነ አይለ ብርቱ የሆነ ቅጣት አለው። وعادا وثمود وأصحاب الرس وقوم وقرونا بين ذلك كثيرا وكلا ضربنا الأمثال وكلا تبرنا تتبيرا بمعنى دمرنا تدميرا። ሱረቱል ፉርቃን ላይ የመጡ ታሪኮች በአጠቃላይ የመካ ሙሽሪኮችን የሚያስጠነቅቅ ነው። ከእናንተ የበለጡ በጣም so powerful የነበሩ ትውልዶች ጠፍተዋል። ኖህ የኖህ ህዝቦች ጠፍተዋል። የሙሳ ህዝብ ፊርዖን ጠፍቷል። የዓድ የሰሙድ قوم ራስ እንዲሁም ደግሞ የሉጥ ህዝቦች እና እናንተ የት ነው ያላችሁት? Take care፣ ተጠንቀቁ የሚል ማስተላለፊያ ያላት። ስለዚህ ሱረቱል ፉርቃን መሰረት ያደረገችበት ተልእኮ መካከል አንዱ ማስጠንቀቂያ ነው። ወደ ኋላ ሊመልሳቸው ሱረቱል ፉርቃን አራት መሰረታዊ አጀንዳ አለው። ይሄ አራት መሰረታዊ አጀንዳ መቃስድ ሱራ የሱረቱል ፉርቃን የሚያውጠነጥነው በመጀመሪያው የሱረቱል ፉርቃን ምንድነው አያ ነው። ምን በሚለው አንድ ላይ እስቲ تبارك الذي نزل الفرقان على عبده ليكون للعالمين نذيرا። ተባረክ ስለ ጌታ፣ نزل الفرقان ስለ ቁርአን፣ على عبده ስለ ነቢ ስ ሰለም ሰውነት፣ አራተኛና መጨረሻው ነቢዩ ዓለይሂ ሰላቱ ወሰላም ወይም ቁርአን የተላከው ምን ሊሆን ነው? ليكون للعالمين نذيرا ለሰው ልጆች ሁሉ በአጠቃላይ አስጠንቃቂ ነው። መልካም፣ ምንድን ነው የሚያስጠነቅቀን? አሁን እኛ ሶስቱንም አናይም፣ ጊዜ የለኝም። ስለ ተባረክ ልናወራ አንችልም። ነዘለ ፉርቃን ማውራት አንችልም። ስለ በሸርየቱ ረሱል ማውራት አንችልም። የምችለው አንድ ነገር ነው፣ ስለ ነዚር ነው ማውራው። ለምንድን ነው ይሄ ሰውዬ ዛሬ ሊያስጠነቅቀን የመጣው ልትሉ ትችላላችሁ። ግን ስለ ነዚር እናውራ። መነሻዬ ሱረቱል ፉርቃን ምዕራፍ 25 ቁጥር፣ በነገራችን ላይ ዳዋው የጀመረው አሁን ነው። 3 ደቂቃ ቢሆን የቀረኝ ዳዋው የጀመረው አሁን ነው። እስካሁን መግቢያ ነበር። አሳደረና አብሽሩ አታድሩ። ቢስሚላህ ራህማን ራሂም። ወየውመ የዑዱ ዛሊሙ ዐላ የደይ ይላል አላህ። ወላሂ አያ የእውነት ሙእሚን ለሆነ ሰው በጣም የሚኸውፍ አያ ነው። ወየውመ የዑዱ ዛሊሙ ዐላ የደይ። የዑዱ ማለት ሚነ ሽደት ነደም በጣም ከመቆጨት የተነሳ ሁለቱንም እጆቹን ሰው በሚገምጥበት ቀን ይላል። ዛሬ ሰው የሆነ ቁጭት ውስጥ ሲገባ ጣቱን ነው፣ አናሚል ነው፣ ጣቱን ነው። ነገ ግን የትንሣኤ ቀን ይላል አላህ ዛሊም የሆነ الظالم يعني حسب السياق سورة الفرقان بمعنى المشرك الكافر። ሲያቅ context የሚባለው ነገር ቁርአን ውስጥ በጣም ወሳኝ ነው። ዛሊም ማለት እዚህ ቦታ ላይ የሆነ ነገር የሚበድል ሰው አይደለም። ዛሊም ከ context ኡ ከሱረቱል ፉርቃን context አንጻር ካየነው ሙሽሪክ ካፊር ማለት ነው። ሙሽሪክ ካፊር የሆነ የኢስላም መልእክት ደርሶት ያስተባበለ ويوم يعض الظالم على يديه كناية عن شدة الندم በጣም መቆጨታቸውን አላህ ሊያሳየን የትንሣኤ ቀን ሁለት እጃቸውን አፋቸው ስር ከተው እጃቸውን ይነክሳሉ ይለናል አላህ ከቁጭት የተነሳ። يقول فعل مضارع ያለማቋረጥ ምን ይላል? يقول يا ليتني يا ليتني። እውነት ለመናገር ምንም የሚተረጉመው ቃል የለም። በቃ يا ليتني ምንም የሚተረጉመው ቃል የለም። ምን እንደምሎ አላውቅም። ዋ ጥፋቴ ምናምን አይሆንም። ዋ ጥፋቴ ምንድን ነው? ዋ ጥፋቴ አንተ ዋ ብለህ ነው የምትቀረው። ራሱ እንትን የለውም፣ sense የለውም። يا ويلتى በጣም የሚገርም የሆነ شدة الندم ን የሚያሳይ ነው። يا ويلتي ወይም يا ويلتى okay፣ يا ويلتى اتخذت مع الرسول سبيلا اتخذت مع الرسول سبيلا። ይህ ሰው ጣቱን ማነው ሁለት እጆቹን አፉ ስር ከቶ እየነከሰ የትንሣኤ ቀን በቁጭት ያለማቋረጥ እንዲህ ይላል። Oh my God፣ ምንድን ነው ያደረኩት? اتخذت مع الرسول سبيلا። والله عجبني هذا الكلام جدا። لم يقل اتبعت الرسول مع الرسول سبيلا ከመልእክተኛው ጋር አብሬ መንገድ በተከተልኩ አይደለም። اتبعت ተከተልኩ ነው። لا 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 እንደዛ አይደለም። اتخذت مع الرسول اتخذ فعل اتخذ عند ضمنت القوة በውስጡ ኃይል አለው። በኃይል እንደው በጥርሴ ቢያስኩ ኖሮ እንደማለት በኃይል ቢያስኩት اتخذت በኃይለኛው አድርጌ ቢያስኩት مع الرسول ከመልእክተኛው ጋር አብሬ رسولا የእሱን መንገድ በተከተልኩ ኖሮ። ወንድሞቼ እህቶቼ፣ መልእክተኛው عليه الصلاة والسلام نور الأنبياء صلوات صلوا على النبي صلوات ربي وسلامه عليه እሳቸውን የተከተለ ሰው ذلك هو الفوز العظيم the greatest ስኬት ማለት ያ ነው። ያን ስኬት ያገኛል። ከነቢዩ ጋር عليه الصلاة والسلام የተጣላ በቃ አለቀለት። ويوم يعض الظالم على يديه ነው የሚሆነው። ከዛ እኔ የሚገርመኝ ምን እንደሆነ ታውቃለህ? እሳት ውስጥ ሆነው ሙሽሪክ ካፊር እሳት ገብተው ምን ነው መልእክተኛውን በተከተል ነው ብሎ እሳቸውን መከተልን እሳት ውስጥ ሆኖ ይመኛል። በእሳቸው ምክንያት ነው እዚህ እሳት ውስጥ የገባው እሳቸውን ባለመከተል ነው አይደለም የሚለው። ምን ነው በተከተልኩት ኖሮ። የሚገርም ነው። እኔ በጣም የገረመኝ اتخذت مع الرسول سبيلا በኃይል ከእሱ ጋር አብሬው በጂሃድም ቢሆን ህይወቴንም ቢሆን ሰጥቼ እንደው አብሬው በሆንኩ ኖሮ اتخذت مع الرسول سبيلا። ያጀበኝ ምን መሰላችሁ? ኢስላም የሚባለውን ነገር በሙሉ ይህ ሰው በሚገርም አገላለጽ ነው የገለጸው። ተንሳኤ እኮ ነው ከስሯል እኮ ግን የሚገርም አገላለጽ ነው እስልምናን የገለጸው። ወንድሞቼ አንዳንድ ሰዎች በእስልምና ሳያምኑ ስለ እስልምና የሚገርም ገለጻ ሊሰጡ ይችላሉ። ዋናው ቁም ነገር እሱ አይደለም። አንተ اتخذت مع الرسول سبيلا ولا لا هذا السؤال مهم جدا። የመልእክተኛውን መንገድ አጥብቀህ ይዛል ወይስ አልያዝክም? ይሄ ነው ቁም ነገር እንጂ ስለ እስልምና ውብ በሆነ ቀለም ቀብተህ ብታወራ የማትኖረው ከሆነ የማታምንበት ከሆነ ትርጉም የለውም። ይሄ ሰው የሚሰጠው explanation በጣም የሚገርም ነው። ዛሬ ማንም ዳዒ ተነስቶ ስለ እስልምና ከሚያብራራው የበለጠ የዚህ ሰውዬ ማብራሪያ የሚገርም ነው። ምን እንዳለ ታውቃላችሁ? اتخذت مع الرسول سبيلا አለ። ኢስላምን በሙሉ ጠቅልሎ መንገድ ነው አለ። ኢስላም ምንድን ነው? መንገድ ነው። ሰቢል ነው አለ። سبيل الحق ነው፣ እውነተኛ ሰቢል ነው። ሰቢሉ የት ነው የሚወስደው? ከአላህ ጋር ያገናኛል። ሰቢሉ የት ነው የሚወስደው? ጀነት ነው የሚወስደው። ይሄንን ሰቢል ባለመከተሌ ምክንያት እኔን የምታገኙ ጀሃነም ነው እያለ በጣም የሚገርመው የዚህ ሰውዬ የንግግር ብቃት ኢስላምን ሰቢል ብሎ መጥራቱ መንገድ ብሎ መጥራቱ ከዚህ ሰቢል ውጭ ሌላ ሰቢል የለም እያለ ነው። ምክንያቱም እኔ የተከተልኩት ሰቢል مع الرسول سبيل አልነበረም፣ ከመልእክተኛው ጋር አልነበረም። ከመልእክተኛው ጋር ያልተከተልኩት መንገድ መጨረሻ ዕጣ ፈንታው የት ሆኗል? የት ሆኗል? ጀሃነም ሆኗል። ስለዚህ የምትድኑበት አንድ መንገድ አለ፣ እሱም የመልእክተኛው عليه الصلاة والسلام መንገድ ነው። عليه الصلاة والسلام صلوا على النبي لا تبخلون بصلوات النبي عليه الصلاة والسلام። የሚገርም ገለጻ ነው። اتخذت مع الرسول سبيلا። ኢስላም ሰቢል ነው፣ ጎዳና ነው፣ አንድ ጎዳና ነው። እሱንም መልእክተኛውን የመከተል ነው። يا ويلتى ليتني ጨመራውን ደግሞ يا ويلتى ليتني كأنه يا ويلتى ጥሪ ነው። الندم አንቺ ጸጸት ወይ كأنه يناديها እየጠራት እንዳለ ነው። አንቺ ጸጸት ወይ ነይ ዛሬ ያለሽ ብቸኛ ነገር ቢኖር እኔ ስቀጣ አንቺ ቁጭ ብለሽ ማየት ነው። ጸጸት የምትባዩ ነይ። ጸጸትን ልክ አካል እንዳላት አድርጎ ነው ያናገራት። ነይ እባክሽ ቢያንስ እንኳን በዚህ ስቃይ ውስጥ መልእክተኛውን ባለመከተል ዓለይሂ ሰላቱ ወሰላም ስቃይ ውስጥ ቢያንስ ጸጸት የምትባዩ አብረሽኝ ሆኚ። يا ويلتى ليتني ምን لم أتخذ فلانا خليلا። ርዕሴ ነው the power of friend፣ የጓደኛ ኃይል። እከሌን ጓደኛ አድርጌ ባልያዝኩ ኖሮ። በነገራችን ላይ የጓደኛውን ስም አልጠቀሰም። አልሐምዱሊላህ ረብል ዓለሚን እንኳን አልጠቀሰም። ግን ምንድን ነው ያለው? فلانا ነው ያለው። እኔ በእኔ መረዳት ነው፣ በእኔ መረዳት والله أعلم። فلانا خليلا እሳት ውስጥ ከገባ በኋላ ጀሃነም ለመግባት ሰበቡ ጓደኛው ነው። ለካ ጓደኛው እንግዲህ የጀሃነም አህዋል በጣም ብዙ ነገሮችን ያስረሳል። እኔ ማስበው ይሄ ሰውዬ ጓደኛውን ስሙን ረስቶታል። ስሙን ረስቷል። ማን ነበር that guy my friend፣ የኔ ጓደኛ ማን ነበር? فلانا ያ ጓደኛዬ። በዱንያ ላይ እኮ ስንት ዓመት አብረው ነበሩ፣ ግን ስሙን ጠፍቶታል። ያ ጓደኛ ብዬ ያዝኩት فلانا خليلا خليل አድርጌ። ወላሂ አንዳንድ ወንድሞች አሉ ለጓደኛቸው ብሎ ከእናታቸው ጋር ይጣላሉ። Mommy ምንድን ነው የምትይው? በጣም ምርጥ ጓደኛዬ ነው፣ በቃ እሱን አትንኪብኝ። Really እሱን አትንኪብኝ? እንኳንም እሷን አትንኪብኝ አላልክም። አልቆልህ ነበር እንደዛ ቢሆን። የሚያሳዝን የእናቶቻችንን ልብ የምትሰብር፣ የእናቶቻችንን ልብ የሚሰብሩ ወንድሞች እህቶች አሉ። ይህንን አያ ተዘከሩ في هذه الآية لم أتخذ فلانا خليلا። ሰው ስኬታማ የሚሆነው በጓደኛው መንገድ ሲሄድ ነው። የሚወድቀውም በጓደኛው መንገድ ነው። አቡበከር ስዲቅ ረዲየላሁ ተዓላ ዐንሁ ስኬታማ የሆነው ጓደኛውን ተከትሎ ነቢዩን ተከተላቸው ዓለይሂ ሰላቱ ወሰላም። አቡበከር አስድቅ የሚል የሚገርም ማዕረግ ተሰጥቶት አረፈው። ጓደኛ በጣም ወሳኝ ነው። لم أتخذ فلانا خليلا። ለምንድን ነው በጣም የቆጨው? የጓደኛው power ኡ ኃይሉ ምን እንደሆነ ታውቃላችሁ? ቀጥሎ ያለው አያ لقد أضلني لام موطئة لقسم محذوف والله قد للتحقق لقد أضلني عن الذكر بعد إذ جاءني። ዚክር እኮ ወደ እኔ ከመጣ በኋላ፣ ዚክር ወደ እኔ ከመጣ በኋላ መንገድ አሳተኝ፣ አጠመመኝ። የሚገርም ይሄ ሰው እስልምናን ተዋውቆት ነበር። እስልምናን ተዋውቆት ነበር። አንዳንድ ጓደኛ እስልምናን ተዋውቆ ስታበቃ እስልምናን የሚነጥቁ ጓደኛ አለ። ተጠንቀቅ። ይህን ስል በአእምሮ የምታስበው የሆነ ሰው ሊኖር ይችላል። እንትና እኔ የሚገርመኝ እንትናን የምታስበው ፌስቡክን ዘለው እኮ ነው። ፌስቡክን friend ኣችን ነው። እንደውም አሁን ካለው ጓደኛ በጣም የሚገርመው ጓደኛ ፌስቡክ ነው። ምክንያቱም ማታ 6 ሰዓትም አብረን ነን፣ 7 ሰዓት ላይም አብረን ነን። ጠዋት ፈጅር እንደሰገድን አሰላም አለይኩም አሰላም አለይኩም እስትግፋር በፌስቡክ ነው። لقد أضلني بعد الذكر إذ جاءني። ትዊተሩ አረ ተበላ እንትን ተባለ። ከዛ ትዊተር ላይ ነው፣ ፌስቡክ ላይ ነው፣ ኢንስታግራም ላይ ነው። ጓደኞቻችን እነዚህ ናቸው። Best friend ኦቻችን ናቸው። Best። አሁን እነዚህ friend ኦች እያጠፉን ነው ወይስ እያለሙን ነው? እኔ ሐራም ነው አላልኩም። ፌስቡክ አደራችሁ። ግን እንዴት ነው አጠቃቀማችን? የእውነት ፌስቡክ face ኣችንን የምናይበት ነው ወይ? ፌስቡካችን face ኣችንን እናይበታለን። لقد أضلني بعد ማን ነው? لقد أضلني عن الذكر بعد إذ جاءني። ዚክር መጥቶልኝ ነበር አለ። ዚክር بمعنى ቁርአን ማለት ነው። ص والقرآن ذي الذكر إن هو إلا ذكر للعالمين ቁርአን ማለት ነው። يذكر الناس دائما ቁርአን ያለማቋረጥ ሰውን ያስታውሳል። ይኸው እያስታወሰን ነው ሁላችንም ቁርአን ስለ ጓደኛ የሚባል ነገር እያስታወሰን ነው። ዚክር ነው። لقد أضلني عن الذكر بعد إذ جاءني ዚክር ከመጣልኝ በኋላ ይሄ ጓደኛ ችሎበታል። የሚገርም አንድ ጓደኛችን በጣም የሚገርም ማሻአላህ ተባረከ የሚገርም ጭንቅላት አለ፣ የሚገርም አባባል ይላል።
በዘመናችን የኢማን ሌቦች አሉ ይላል። ኢማንን የሚሰርቁ ሰምተኛል። ሁል ጊዜ በከተማችን ዘራፊዎች፣ ሌቦች በዝተዋል ይባላል። ግን ስለ ቁስ ነው። ኢማንን የሚዘርፉ ብዙ ነገሮች አሉ። የኢማን ሌቦችን ዩኒፎርም ሳንለብስ ፖሊስ መሆን አለብን እንዳይነጥቁ። የኢማን ሌቦች በዝተዋል። لقد أضلني عن الذكر ማለት ኢማኑን ነው የነጠቀው። ነጣቂዎች በዝተዋል። ራሳችንን ልናስተውል ይገባል። لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا። الله أكبر። ሸይጣን ምን ያደርጋል እዚህ? ጓደኛዬ እኮ ነው አጠፋኝ እያለ ያለው አይደል? ጓደኛ አጠፋኝ አለና ቀጥሎ ያለው አያ የሚገርም ነው። وكان الشيطان كان منذ زمن ከጥንት ጀምሮ ሸይጣን للإنسان ለሰው ልጅ خذول ነው። ذكر الشيطان ምን ይሰራል እዚህ? የሸይጣን ወሬ ምን ያስፈልጋል እዚህ? በጣም የሚገርም ነው ቁርአን። ልብ ብላችሁ አድምጡ። ጓደኛዬ ከምን አሳሳተኝ አለ። እኔ ምን ከመጣልኝ በኋላ? ዚክር ከመጣልኝ በኋላ አይደል? ከዛ ስለ ጓደኛው አቆመና ስለ ማን ማውራት ጀመረ? ስለ ሸይጣን። ለምን? وكان الشيطان للإنسان خذولا የሚለው መጀመሪያ እናብራራ። ሸይጣን ለሰው ልጅ خذول ነው። خذول ማለት አልሐምዱሊላህ ወደ እኔ ይመስል ነበር። خذول ማለት on the right occasion በጣም በምትፈልገው ሰዓት ላይ ጓደኛ በጣም በጣም በምትፈልገው ሰዓት ላይ ማጣት ማለት ነው። ሸይጣን وكان الشيطان للإنسان خذولا ሸይጣን አድርገው አድርጊው አድርገው አድርጊው ይለንና ወስዶ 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 ልክ ጀሃነም በር ላይ እንደቆመ ሲያውቀው مع السلامة friend ብሎ ይቀየሳል። خذول ማለት ይሄ ነው። خذول ማለት ይሄ ነው። አንዳንድ ጊዜ የምትመክርሽ ምክር አለ። እህትሽ ምንድን ነው አንቺ ዘመናዊ አትሆኝም እንዴ? አለባበስሽ ምናምን ሂጃብ አደራረግሽ style ኡ ምናምን አትጠብቂውም? ሸይጣን እሷን ወስውሶ ከዛ የእሷ ውስወሳ አንቺ ጋር መጥቶ ወስውሳ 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 አልጨርሰውም። አንተን እኔና አንተን ወስውሶ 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 በፌስቡክ በምናምን ምናምን አጣድፎን የሆነ ሰዓት ላይ ለካ ራቁታችንን ነን። ከዛ እሱ የለም። وكان الشيطان للإنسان خذولا ማለት ነው። አንዳንድ ሰዎች እያለ ነው። በነገራችን ላይ አንዳንድ ሰዎች ልክ እንደ ሸይጣን ናቸው። አንዳንድ ጓደኛ የለም በጣም በምትፈልገው ሰዓት የሚክድ ጓደኛ አለ። በጣም በምትፈልገው አንተ እኮ ያለውን ክልለት ነገር የለም። ትምህርት ቤት ስትማሩ ከልጅነት ጀምሮ ብዙ ነገር ሆነ ያለታል። የሆነ ሰዓት ላይ ግን ስትፈልገው የለም። ሸይጣን እንደዛ ነው። ያ ማለት አንዳንድ ጓደኞች በሸይጣን empower ይደረጉና እሺ ላስደሰት። አንዳንድ ጊዜ ሸይጣን አንተን ሊፈራ ይችላል። ስለዚህ በ friend ይመጣብሃል። Friend የሚወሰውሰውና ከዛ friend መጥቶ ለአንተ ያወራልሃል። የመጀመሪያው ቀን أعوذ بالله እንዴት እንደዚህ አይነት ሀሳብ ታነሳለህ ምናምን ብለህ ኮስተር ትላለህ፣ ኢማንን ታሳያለህ። አንቺም እንደዛ በ15ኛው ቀን ሞቅ አድርጋችሁ ነው የምታወሩት አብራችሁ ስለ ጉዳዩ። እንደው ምን አይነት ሀሳብ አለ ትለዋለህ። ከዛ በኋላ وكان الشيطان للإنسان خذولا። አላህ ከሸይጣን ተንኮል ይጠብቃል። በጣም አደገኛ ነው፣ እንደምንስቀው አይደለም። ከዛ ቀጠልና የመጨረሻ የምናየው አያ ይሄ ነው። وقال الرسول يا رب መልእክተኛው እንዲህ አለ። የመልእክተኛውን عليه الصلاة والسلام ሸክዋ ያቀርብልናል አላህ አቤቱታ። وقال الرسول يا رب ጌታዬ ሆይ። ቁርአን ውስጥ يا رب የሚል ቃል ሁለቴ ነው ያለው፣ ሱረቱ ዙኽሩፍና ሱረቱ ፉርቃን ሁለቱም على لسان نبينا عليه الصلاة والسلام። ሁለቱንም يا ربي የሚለው ቃል ربي የሚል ቃል አለ። يا ربي بنداء ያ የለም ከእሳቸው በስተቀር እሳቸው ነው ሁለቱንም ያሉት ዙኽሩፍ ላይና አንቢያ ላይ ማን ነው ፉርቃን ላይ። ሌላ አያቶች አሉ። ዘከሪያ፣ ኢብራሂም፣ ربي ለምሳሌ رب ማን ነው ዩሱፍ عليه السلام ሱረቱ ዩሱፍ ላይ رب قد علمتني ምናምን አይደል እንደዛ። يا ربي ግን መልእክተኛው عليه الصلاة والسلام ብቻ ነው ያሉት ቁርአን ውስጥ። يا رب إن قومي የኔ ህዝቦች قومي قومي ህዝቦቼ اتخذوا هذا القرآن مهجورا። ሌላ ቁርአን አይደለም፣ ሌላ ቁርአን አይደለም። هذا القرآن የሚገርም ነው። اتخذوا قرآن مهجورا አላሉም ነቢ ስ ሰለም። ቁርአንን ሂጅራ አደረጉት አይደለም ነው። هذا القرآن ይህንን بين يديهم በእጃቸው ነው ያለው። اتخذوا هذا القرآن مهجورا اتخذوا فعل اتخذ قوة አለው ብያለሁኝ አይደል? ቅድም لم أتخذ فلانا خليلا አይደል? ምን ነው ያንን ጓደኛዬን ባልተከተልኩት ኖሮ ወይም اتخذت مع الرسول سبيلا። አሁን ቁርአንን قومي አሉ ነቢ ስ ሰለም፣ ህዝቦቼ በኃይለኛው የተያያዙት ነገር ቁርአንን ሂጅራ ማለት ነው። ከቁርአን ሂጅራ ማለት ነው፣ ስደት ነው። ከቁርአን ተሰደዋል። ከቁርአን ተሰደዋል። አረ ይሄ አያማ እኛን አይመለከትም እንዴ! أستغفر الله العظيم። እኔ እናንተ የምንቀራው ፌስቡክ ነው ጠዋትና ማታ ኢንስታግራም። ይሄ ሰውዬ ምን አያይዟታል ከፌስቡክ ጋር እንዳትሉኝ፣ ፌስቡክ ነው የምንቀራው። ብዙ የምንቀራው ነገር አለ። የማንቀራው ቁርአን ብቻ ነው። ከቀራን በወር አንዴ ነው። بارك الله فيك ወይም ደግሞ ረመዳን ነው። اتخذوا هذا القرآن مهجورا ማለት ያ ነው። ማን ነው አሁን እስቲ ከኛ ውስጥ ይሄ አያ እኔን አይመለከትም የሚል ማን ነው? ከኔና ከእናንተ እዚህ ውስጥ ከነፍሴ ጭምር ነው የምነግራችሁ። እዚህ አያ ውስጥ አለሁበት እኔ اتخذت مع الرسول سبيلا አለሁበት። ማን ነው ደፍሮ ኧረ የለሁበትም እኔ ቁርአን ሌትና ቀን እኮ ነው ቁርአን የሚል የለም። ራሳችንን እናውቀዋለን። ምን እየቀራን እንደሆነ እናውቀዋለን። ስለምንድን ነው የምናወራው? ጓደኛሞች ተሰብስባችሁ ስለምንድን ነው የምታወሩት? ከእህትሽ ጋር ስትገናኙ ስለምንድን ነው የምታወሩት? ወሬያችሁ ምንድን ነው? ሀሳባችን ምንድን ነው? ፍላጎታችን ምንድን ነው? ግባችን ምንድን ነው? የዚህ ጊዜ ቁርአን መስታወት ነው፣ ሌላ ነገር የለውም። ራስህን ቁጭ አድርገህ የምታየው። ቅድም ኡስታዛችን ስለ መስታወት ሲያነሳ ነበረ። መስታወት ነው ቁርአን። اتخذت مع الرسول سبيلا ካለ በኋላ መጣልህ መልእክተኛው عليه الصلاة والسلام وقال الرسول يا رب إن قومي اتخذوا هذا القرآن مهجورا፣ ቁርአንን مهجورا አድርገውታል። ምን ማለት ነው? ቁርአንን مهجورا አድርገውታል። አንደኛ لم يقرءوا ቁርአንን አይቀሩም። ولو قرئوا ቢቀሩ لم يتدبروا ተደቡር አያደርጉበትም። አንዳንድ ሰው አቀራሩን አይተዋል። መስጂድ ማሻአላህ ላጥ ላጥ ነው በቃ ፉርቃንን ጨረስኩ አልሐምዱሊላህ አስቀምጦት ይሄዳል። ምን ቀራ? ምንም የሚያውቀው ነገር የለም። ተደቡር የለም። ተደቡር ቢያደርግም አንዳንድ ሰው አላህ ይጠብቀንና ቁርአንና እሱ በህይወት ደረጃ አልተገናኙም። በመርህ ደረጃ የሚከተለው ቁርአን ነው፣ የሚኖረው ግን ቁርአንን አይደለም። እደግመዋለሁ። ብዙዎቻችን በመርህ ደረጃ ቁርአንን የህይወት መመሪያ አድርገን እንቀበላለን። በተግባር ደረጃ ግን ሌላ ነው። اتخذوا ማለት ያ ነው። ቁርአን مهجورا ማለት ያ ነው። ብዙ ማውራት እንችል ነበር በዚህ አያ ላይ ግን ጊዜ ስለሌለን وكذلك جعلنا لكل نبي عدوا من المجرمين وكفى بربك هاديا ونصيرا። هاديا ونصيرا የሚለውን ብቻ ላብራራና ልዝጋው። አሁን ምን እናስባለን እኛ? يا رب ጓደኛ ያጠፋል፣ መልእክተኛውን መንገድ عليه الصلاة والسلام መከተል አለብኝ። ነብዩ ደግሞ አቤቱታ አቅርበዋሉ፣ ህዝቦቼ ከቁርአን ሸሽተዋሉ ብለዋሉ። ምን ይሻላል? ሸይጣን ደግሞ للإنسان خذولا ነው። ሸይጣን 24 ሰዓት ነው የሚወሰውሰው። ምን ይሻለኛል? وكفى بربك هاديا ونصيرا። ሁለት ነገሮችን ያዙልኝ። ሁል ጊዜ በህይወታችን ውስጥ ይሄ አያ ውስጣችን መቀመጥ አለብን። وكفى بربك በጌታህ ላይ በቃ፣ هاديا በመምራት ረገድ ላይ፣ guide በማድረግ ረገድ ላይ የእውነት አንቺ፣ የእውነት አንተ፣ የእውነት እኔ እንደ ኡማ እኛ መመራት የምንፈልግ ከሆነ ላላ ተውለት። የቁረይሽ ህዝቦች በፍጹም አይመሩም የተባሉ እንኳን ተመርተዋሉ። يا أخي አይደለም እኛ لا إله إلا الله محمد رسول الله ያለን ሰዎች ይቅርና ነው የምልህ። ስለዚህ وكفى بربك هاديا በመምራት ረገድ ላይ ለጌታ ተውለት እያለ ነው። የእውነት ሂዳያ ከኛ ውስጥ የሚፈልግ ካለ ከጌታ መጠየቅ ብቻ ነው። በነገራችን ላይ ሂዳያ ለማግኘት አክሮባት አያስፈልግም። ምንም 4 ዓመት ዲግሪም አያስፈልግም። ሂዳያ ለማግኘት ጌታን መጠየቅ ብቻ ነው የሚያስፈልገው፣ ሌላ ነገር የለውም። ሰግደህ መጠየቅ ነው፣ ከዛ ታገኘዋለህ። አለቀ። By the way ምንም ሳይደከም የሚገኝ ነገር ግን ጌታን በመጠየቅ የሚገኝ ነገር ቢኖር ሂዳያ ነው። ሂዳያ በገንዘብ ቢሆን ኖሮ አልቆልን ነበር። በስራ ቢሆን ኖሮ እኔ እናንተ እንቅልፋምን ጉድ ሆነን ነበር። በጌታ ጋር መተሳሰር ነው፣ እሱን በመጠየቅ ነው። وكفى بربك هاديا ونصيرا በመርዳት ረገድ ሸይጣን እኛን ሊያጠቃን ይችል ይሆናል፣ ይሞክር ይሆናል። ግን ሁል ጊዜ የጌታ እርዳታ ከኛ ጋር እንደሆነ እንታስብ ይገባል። ስለዚህ ከጓደኛ ክፋት ይሄንን ነገር ካለ ማለት ይሄ እኮ በነገራችን ላይ ይሄ አያ የሆነ ሰውዬ ነው የሚለው የትንሣኤ ቀን በቃ የሆነ ሰውዬ እሱም ነው ብለን ማሰብ የለብንም። እኔ ልሆን እችላለሁ ወይ ይሄንን አያ ምለው የሚል ራሳችንን ከአያው ጋር ማስተሳሰር አለብን። ለዚህ ሁሉ የጓደኛ መውደቅ እስር ቤት ውስጥ እንዳንገባ፣ ለዚህ አደጋ እንዳንጋለጥ ምን ማድረግ አለብን? መፍትሄ ሁለት ነው። አንድ اتخذوا هذا القرآن مهجورا ተብሏል አይደል? ቁርአንን مهجورا አድርገውታል አይደል የተባለው? አንተ ቀልብሰው ቁርአን ሁል ጊዜ ወደ ቁርአን የምትጠጋ ልጅ ከቁርአን የምትሰደድ ራስን አታደርግ። ወላሂ ቁርአንን በዚህ ዘመን ላይ ቁርአንን intellectually፣ ቁርአንን spiritually ካልያዝነው፣ በመንፈሳዊነትም በአስተሳሰብም ቁርአናዊ ካልሆንን እመኑ በዙሪያችን ያለው ማዕበል የማንችለው ማዕበል። ዓለም በጣም ከባድ ማዕበል ናት። ከባድ ማዕበል ነው። ማሸነፍ የሚቻለው ይህንን ማዕበል በቁርአን ብቻ ነው። ማሸነፍ የሚቻለው በመንፈሳዊነት ብቻ ነው። ያንን መንፈሳዊነት ለማግኘት ወደ ቁርአን መጠጋት፣ ያንን መንፈሳዊነት ለማግኘት ወደ ነቢ ሰለላሁ ዐለይሂ ወሰለም አስተምህሮት መጠጋት ከሁላችንም ይጠበቃል። ለሁላችንም አላህ እዚህ በተቀመጥንበት የእሱን ቃል በተማርንበት ወከፋ ቢረቢከ ሃዲያ ወነሲራ እንዳለ ለሁላችንም አላህ ያማረ የተዋበ ሂዳያን አላህ ይስጠን። የማያልቅ ሂዳያን ለሁላችንም አላህ ይስጠን። ወነሲራ ጌታ ረዳት ነው እንዳለው ከሸይጣን ወጥመድ አላህ ሁላችንም ይጠብቀን። በህይወት ጉዳያችን ላይ ሁሉ አላህ በመልካም ይርዳን። አሚን ያ ረበል ዓለሚን። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን።
የሚፈልግ ሰው ምን ያህል እንደሚቸገር ታውቁታላችሁ። 2000 ሰው ጠርቶ ሌላ 2000 ሰው ደግሞ ያኮርፍበታል፣ እኔን አልጠራኝም ብሎ። ድንገት ያው የዋዛ እንዳይመስል የዚህ አይነት ፕሮግራም ማዘጋጀት ድንገት ህይወታችን ለዚህ አይነት ፕሮግራም ብዙም ስለሰጠን በዋዛ እንዳታዩት። እነዚህ ወንድሞች እህቶቼ አላህ ይጠብቃችሁ። ያው አንድ ስራ ሳይሰራ እዚህ ዱንያ ላይ የሚኖር ሰው ትርፍ ሰው ይባላል። ሁሌ ለመብላት ለመጠጣት ብቻ life ኡ ምንጊዜም ስኬቱ ጥሩ መብላትና G+2 ቤት መስራት ከሆነ ይሄ የዱንያ ስኬት አይደለም። አላህ ስኬት ያለው فمن زحزح عن النار وأدخل الجنة فقد فاز ነው ያለው። አንድ ሰው ትክክለኛ ስኬት አገኘ የሚባለው ከእሳት ጠብቆት ወደ ጀነት አላህ ሲያስገባው እንጂ G+2 ም ስለሰራ 40 ክፍል ሊሰራ ይችላል፣ 20 ክፍል ሊሰራ ይችላል። የሚተኛው አንድ ክፍል ነው፣ ያውም አንድ ጎን ነው። ከዛ ውጭ አያልፍም። ስለዚህ እኔስ ለዚህ ለዲናችን ምን ያህል አሻራ ሰርተናል የሚለው ስማቸውም ዳዋ አያስፈልገውምና እኛም አሻራ መጣል አለብን። ዲን በጀማዓ እንጂ ጀነት የሚገባው በ group አይገባም፣ ወይም PLC አይደለም ጀነት በጀማዓ ነውና ሁላችንም የምንገባው። በተቻለ መጠን እህቶቼ ወንድሞቼ፣ እኛስ ምን መስራት አለብን? ዝም ብሎ ቂሎ ቃል እንዳይመስል የተላለፈው ነገር ሁሉ። እኔ እንደውም ከተላለፈው የዳዒዎቻችን ፕሮግራም በላይ የአሁኗ እህቴና የአሁኑ ወንድም ያስተላለፉት መልእክት ከባድ መልእክት ነበረ። በቃ ምላሷ በቁርአን ብቻ የምትኖር ሴት ምላሱ ጥያቄው የሚመለስለት በቁርአን ብቻ የሆነ መልእክት ትልቅ የተላለፈበት አጋጣሚ ነውና ይህ ፕሮግራም ኢንሻአላህ ከጎን እንድትሆኑ ተስፋ አድርጋለሁ። ሳያችሁ ብዙ ወጣቶች ናችሁ፣ እዚህም ሳይ ብዙ ወጣት ወንድሞቼ ናችሁ። ለእናንተ ወንድማዊ ምክር የምሰጣችሁ ሞዴል ይኑረን፣ ሞዴል ይኑረን። አሁን ችግራችን ሞዴል የለም። ቆንጆ እግር ኳስ ተጫዋች ወደዚህም ሲቆረጥ እንደዚህ መቆረጥ የለብንም፣ ወደዚህም ሲቆረጥ እንደዚህ መቆረጥ የለብንም። ሱሪ ታፋ ላይ አድርጎ ከኋላው ፓምፐርስ የሚታይ ወጣት መምሰል የለብንም። ምክንያቱም እኛ ቆንጆ ነን። لقد خلقنا الإنسان في أحسن تقويم ብሎናል አላህ። በጥሩ ቁመና ፈጠርናችሁ እያለ ነው አላህ። ይህን የፈጠረን ያሳመረን ጌታ አላህ فصوركم فأحسن صوركم እያለ አሳምሮ ሲያበቃ ከምንም በላይ ደግሞ መልኩ የስጋ ቤት አምፖል አልመስል ያለው ሰው ካለ ኮስሞቲክስ አይደለም መቀባት ያለበት፣ ውዱ ያድርግ፣ ውዱ ያድርግ። አንድ ሰው ኑር የሚመስለው ውዱ ሲያደርግ እንጂ 13 አይነት ቅባት ስለተቀባች ምንም የምታመጣው ነገር የለም። ኮስሞቲክሷ ጊዜያዊ artificial እንጂ የሚያደርጋት ቁንጅና አይሰጣትም። ድንገት ንያዋ ሊሳካላት ይችላል። አንድ ሴት መንገዱ ሁሉ ቆንጆ እንዲሏት ከፈለገች ይሏታል። ለምን? ንያዋን መጀመሪያ ነወይቱ መለከፍ ነበረ። ሌላ ንያ የላትም። ንያዋና አላህ ንያዋን ያስተካክልላታል። ልክ እንደዛው ደግሞ እንደ ኢስላም እኖራለሁ እንደ ኢስላም አኖራለሁ ምንል በተቻለ መጠን አለባበስ አለን፣ አካሄድ አለን፣ ትዳራችን ላይ እንደመኖር እንዳለብን፣ ለቅሷችን እንዴት መቀመጥ እንዳለብን፣ ትንሿ አፍንጫችን ይዘን ምንገባባት እንኳን ሽንት ቤት አዳብ ያስተማረን ዲን ነውና አደራ ወንድሞቼ ሞዴል ይኖረን። የእግር ኳሱም ሲመጣ እዛ ጣለው፣ የዘፋኙም ሲመጣ እዛ ጣለው። ለእኛ ሞዴላችን ማን ነው? لقد كان لكم في رسول الله أسوة حسنة። ምርጥ ሞዴል አሉ። ለሂጃብ እንዲህ ምሳይ ብሎ ሞዴል የነገሩ፣ ለአለባበስ እንዲልበስ ብሎ ሞዴል የነገሩ። አራዳ ማለት የዚህ አይነት ቦታ የመጣ ነው። አራዳ ማለት የአላህ ጥሪ ሲመጣለት حي على الصلاة ሲባል የመጣ እንጂ ፊልም ቤት መሰለፍ አይደለም አራድነት። ሴት አቅፎ እጅን እንዲዘርግቶ ማቅፎ መሄድም ይሄ ሞኝ ነው። የመጨረሻ እንደውም ሸዋዬ የሚባለው ይሄ ነው። ይሄ አይደለም አራድነት። አራዳ ቶሎ ጥሮ ጥሩ አጠራቅሞ ራሱን ችሎ አንድ ሴት ይዞ በሐላል ይዞ የሚገባ እንጂ በመስኮት ቦታ የሚመጣ ተገቢ አይደለምና አላህ እንግዲህ ትክክለኛ ሰምተው ከሚጠቀሙት ባሪያዎች አላህ ያድርገን። ባገኛችሁ በደበደባችሁኝና በደበደብኳችሁ ጥሩ ነበር፣ ግን ኡስታዝ አብዱልፈታህ ሁል ጊዜ የሚለው አለ፣ ገርገራ ሰዓት ነው የተሰጠኝ፣ አፍሬ ነው የተደበቁት። አብዱልፈታህም ተናግሯል፣ ካሊድም ተናግሯል። እንግዲህ የእኔን የምትቆጥሩት ኢልሙን فإن لم تجدوا ماء فتيمموا የሚባል የለም። ውሃ ካጣችሁ በአፈር ተጠቀሙ የሚባል የለም። ያው እንግዲህ በአፈር ተጠቅማችሁ ዙሁር እንዳትሰግዱ እንጂ በዚሁ ምክሬን አስታውሳለሁ። ሰላም አለይኩም ወረህመቱላህ።